አለኝ። ከመልእክቱ በፊት፣ እግዚአብሔር ከነገረኝ መልእክት በፊት፣ ቢኒ እየዘመረ፣ ዋልዝ መዝሙሩን እየዘመረ እግዚአብሔር አንድ ነገር አሳየኝ። እዛ ጋር ሆኜ ምን እንዳየው ታውቃላችሁ? ድግስ ያለባት ሴት፣ ሰርግ ያለባት ሴት፣ ድግስ የምትደግስ ሴት ምንድን ነው የምታደርገው? ወገቧን አሰር አርጋ ነው አይደለም የምትሰራው? የሚገርማችሁ ወገባችሁ ሲታሰር፣ ሲታሰር፣ ጠበቅ ተደርጎ ሲታሰር፣ ኧረ ሃሌሉያ! ምንድን ነው ጌታ ሆይ ስለው አቅም ነው አለኝ፣ ጉልበት ነው አለኝ፣ ኃይል ነው አለኝ፣ የትንሣኤ መንፈስ ነው አለኝ። አረ ዛሬ እዚህ ከመገኘታችሁ የተነሳ የእግዚአብሔር ጉልበት ላያችሁ ላይ ሆነ። አሜን የሚል ይሁንለት። ብድግ በሉና አሜን ብላችሁ ሰዱ። አቅም፣ ጉልበት፣ ይኸው የምታልፍበት ጉልበት ገባብህ። ችግርን የምታልፍበት ጉልበት ገባብህ። መከራውን የምታልፍበት ጉልበት ገባብህ። አረ ገብቶብኛል አሜን የሚል ይውሰደው። ሃሌሉያ። መልእክት አለኝ። በደንብ ስሙኝ። ከእግዚአብሔር የሰማሁት መልእክት፣ በእነዚህ ኮንፈረንስ ቀን እግዚአብሔር በመጀመሪያው ቀን የተናገራችሁን ታስታውሳላችሁ አይደል? ምን የሚሆን ነው? 2012 ምን ታደርጋላችሁ? ትበዘብዛላችሁ። የምርኮ ዓመት ነው፣ የብልጽግና ዓመት ነው ብሎ ተናገረን። ዓርብ ዕለት ትዝ ይላችኋል አይደል? ድጋሚ መቼ ደግሞ ቅዳሜ ደገመው አይደል? ሰኞ ዕለትም ደገመው አይደለ? ዛሬ ደግሞ እንደዚህ ይላችኋል። ለመበዝበዝ፣ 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 ዝም ብሎ መበዝበዝ የለም አለኝ ጌታ። ዝም ብሎ እጥፍ የሆነ ነገር መቀበል የለም አለኝ። ለመቀበል፣ ለማስተፋት በ2012 እግዚአብሔር የተናገረን የሚሆነው እንዲህ ሲሆን ነው አለኝ። ድምፅ በደንብ ሰምቼ ነው የመጣሁት። ስሙኝ፣ እንዲህ ነው የሚሆነው አለኝ። በልጆቼ ላይ ሞገሴን አፈሳለሁ አለ። በ2012 በሞገስ ትገባለህ፣ በሞገስ ትወጣለህ። የምትሰራው ሞገስ ያገኛል። የምትነካው ሞገስ ያገኛል። ሞገሱ በላይ ላይ ሲሆን ተቀባይነት ታገኛለህ። አረ ለእኔ ነው የሚል ብድግ ብሎ አሜን። ሃሌሉያ። አጠገብ ያለውን ሰው 2012 በሞገስ ትወጣለህ በሉት። በሞገስ ትገባለህ በሉት። የሚያስበልጥ ሞገስ አንተ ላይ ይመጣል በሉት። የተሰሚነት ሞገስ እላይ ላይ ይመጣል በሉት። የነካኸው ሁሉ ተፈላጊነት የሚሰጥ የእግዚአብሔር ሞገስ፣ የእግዚአብሔር ሕልውና፣ የእግዚአብሔር መገኘት በሕይወት ላይ ይሆናል። አሜን የሚል ይሁንለት። እንዲህ ነው የሚሆነው። ሃሌሉያ። እግዚአብሔር አለኝ ሞገሴን በልጆቼ ላይ አፈሳለሁ። ይኸው ጭር ማለት ይበቃል። አሜን፣ አሜን፣ አሜን። ሞገስ ባንቺ ላይ፣ ሞገስ ባንተ ላይ፣ ስትገባ ሞገስ ላይ ላይ፣ ስትገቢ ሞገስ ላይሽ ላይ፣ በገባህበት የእግዚአብሔር ሞገስ፣ በደረስክበት የእግዚአብሔር ሞገስ፣ በትምህርት ቤት የእግዚአብሔር ሞገስ፣ በስራ ስፍራ የእግዚአብሔር ሞገስ፣ በትዳር ላይ የእግዚአብሔር ሞገስ፣ አረ ይሁንልኝ የሚል አሜን። ሃሌሉያ። ሞገስ፣ ሞገስ፣ ስሙኝ፣ ሞገስ በልብስ አይመጣም። ሞገስ ጥሩ ጥሩ ምግብ በመብላት አይመጣም። ሞገስ ግን እግዚአብሔር በላይ ላይ ሲያደርገው፣ ሞገስ በላይ ላይ ሲያደርገው አብሮ ከሚያገለግል ትበልጣለህ። አብሮ ከሚዘምር ትበልጣለህ። አብሮ ከሚሰብክ ትበልጣለህ። እባክህ ብድግ ብለህ አሜን። ሃሌሉያ። ይኸው ሞገስ ላይ ላይ ይመጣል በሉት አጠገባቸው ያለውን ሰው። ዛሬ ምሽት ይሄን ሞገስ ይዘን እንወጣለን። አሜን፣ አሜን፣ አሜን። ጭፍጭፍ ያለ ሞገስ፣ አሜን። ክብር አምጡና ቁጭ በሉ። የውላችሁ መጽሐፍ ቅዱሳችሁን ከዘፍጥረት እስከ ራእይ ስትመለከቱ፣ ከዘፍጥረት እስከ ራእይ ስትመለከቱ 91 ጊዜ ሞገስ የሚል ቃል ተጽፎ ታገኛላችሁ። ስለዚህ ሞገስ ዋና ነገር ነው ማለት ነው። ብትሰራ ሞገስ ከሌለ፣ ብትለብስ ሞገስ ከሌለ፣ ብትበላ ሞገስ ከሌለ ድካም ብቻ ነው የሚሆነው። ገና ሲጀምር ዘፍጥረት ምዕራፍ 6 ላይ ቁጥር 8 ላይ ኖህ ይላል። ኖህ ገና ቁጥር 8 ላይ ሄዳችሁ ስታነቡ እንደዚህ ይላል። ላንብብላችሁ። ዘፍጥረት ምዕራፍ 6 ላይ፣ ዘፍጥረት ምዕራፍ 6 ቁጥር 8 ላይ ኖህ ግን በእግዚአብሔር ፊት ምን አገኘ? በእግዚአብሔር ፊት ምን አገኘ? ይኸው ዛሬ ሞገስ። አሜን አሜን። ስትጸልይ ለመሰማት ራሱ የእግዚአብሔር ሞገስ ያስፈልጋል። ሃሌሉያ። ኖህ በእግዚአብሔር ፊት ምን አገኘ? ሞገስ አገኘ። በኖህ ዘመን የነበረው ትውልድ እግዚአብሔር ሊያጠፋ ሲነሳ ኖህ ግን በእግዚአብሔር ፊት ምን አግኝቶ ነበር? ሞገስ አግኝቶ ነበር። ሞገስ ምንድን ነው ብላችሁ ስታዩ ሞገስ ትርጉሙ የእግዚአብሔር አብሮነት፣ የእግዚአብሔር ሕልውና፣ የእግዚአብሔር ችሎታ። አንተ እግዚአብሔር ካንተ ጋር ከሆነ ማን ይችልሃል? ማን ይችልሻል? ማን ይችልሃል? የእግዚአብሔር ሞገስ እላያችሁ ላይ ሲመጣ የሚችላችሁ የለም፣ የሚያቆማችሁ የለም። በዛን ዘመን በኖህ ዘመን የነበሩትን እግዚአብሔር ሊያጠፋ ሲነሳ ኖህ ግን በእግዚአብሔር ፊት ሞገስ ስላገኘ እሱና ቤተሰቡ ምን አደረገ? ተረፈ። ይኸው ሞገስ አንተ ላይ ሲመጣ ትውልድ ይተርፋል፣ ዘርህ ይተርፋል፣ ቤተሰብህ ይተርፋል። ካንተ የተነሳ ማምለጥ ይሆናል። የሚገርማችሁ ነገር እዛው ዘፍጥረት ምዕራፍ 39 ላይ ሄዳችሁ ስታነቡ ምዕራፍ 39 ቁጥር 4 ላይ
ዮሴፍም በጌታው ፊት ሞገስን አገኘ።
ዮሴፍም በጌታው ፊት፣ ዮሴፍ ምን እያደረገ ነው ጌታ ሊኖረው የቻለው ብላችሁ ስታዩ ዮሴፍ ወንድሞቹ ሸጠውት፣ ቀንተውበት ሸጠውት ወደ ግብፅ ተሰዷል። ግብፅ ሄዷል። ግብፅ ደግሞ አንድ ባለ ሀብት የሆነ ጲጥፋራ የተባለ ሰው ገዝቶት እቤቱ ወስዶታል። እቤቱ ወስዶት እያለ ዮሴፍ በአለቃው፣ በአዛዡ፣ በአስተዳዳሪው፣ ዮሴፍ ዘበኛ ሆኖ ይቀጠር አላቅም፣ ግን ምን ሆኖ ነበረ? በዛ ቤት ውስጥ ተቀጥሮ ነበር። ሰውየው ገዝቶት በገንዘቡ እቤቱ ቀጥሮት ነበር። በቀጠረው ሰውዬ ፊት ምን አገኘ ነው ያልከኝ? ይኸው በአሰሪዎቻችሁ ፊት በ2012 ይሄ ይሆናል። በአሰሪዎቻችሁ ፊት ሞገስ፣ የሚያስበልጥ ሞገስ። ብዙ ሰራተኞች ሊኖሩ ይችላሉ። አብረዋችሁ የሚሰሩ ብዙ ሰራተኞች ሊኖሩ ይችላሉ። የእናንተን ነገር ግን የሚያስበልጥ የእግዚአብሔር ሞገስ ይወድቅባቸዋል። በ2012 የሚያስበልጥ ሞገስ በላያችሁ ላይ ይሆናል። አረ የሚያምን አሜን። በአሰሪው ፊት፣ በጌታው ፊት፣ በአለቃው ፊት ምን ሰጠው ይላል? ሞገስ ሰጠው። ያ ብቻ አይደለም። እዛው 39 ቁጥር 21 ላይ አንብበው እስኪ።
እግዚአብሔርም ከዮሴፍ ጋር ነበረ፣
እግዚአብሔርም ከዮሴፍ ጋር ነበረ፣
ምሕረትንም አበዛለት፣
ምሕረትንም አበዛለት።
በግዞት ቤቱም አለቃ ፊት ሞገስን ሰጠው።
በግዞት ቤት አለቃው ፊት ሞገስ ሰጠው። ኧረ ሃሌሉያ! ባካችሁ አጠገባችሁ ያለው ሰው ዛሬ ሞገስ ይሰጣል በሉት። የምትበልጥበት ሞገስ በሉት። የምትሰማበት ሞገስ በሉት። አሜን አሜን አሜን። ሃሌሉያ። የሚገርማችሁ የግዞት ቤት አለቃው ምንድን ነው ብትሉኝ፣ ዮሴፍ እውነት በሚመስል ውሸት ተከሶ ምን ሆነ? እስር ቤት ተጣለ። እውነት በሚመስል ውሸት ተከሶ እስር ቤት ሲጣል በቃ ብሎ እግዚአብሔር ዞር አላለም፣ አብሮት ገባ። ይኸው ሞገስ ላይ ላይ ሲመጣ የእግዚአብሔር አብሮነት ከአንተ ጋር ይሆናል። ኧረ ይሁንልኝ የሚል አሜን። እግዚአብሔር አብሮት ሆነ። ያው የእግዚአብሔር አብሮነት አንተ ጋር ሲኖር አትቀልም። ሞገሳም ነው የምትሆነው። ለሰይጣን ማስደንገጥ ነው የምትሆነው። ለበሽታ ማስደንገጥ ነው የምትሆነው። ኧረ ሃሌሉያ! እዚህ ጋር ወጋኝ ምናምን አትልም። ሞገስ ላይ ላይ ስላለ ነቅለህ ትጥላለህ። እዚህ ጋር ጫና አትልም። አንተ ራስህ ትጭናለህ። እየዞርክ ትንቢት አታስተነቢም፣ አንተ ትተነብያለህ። ኧረ አሜን። የሚገርም ነው። በግዞት ቤት አለቃው ፊት ምን ሰጠው? ሞገስ ሰጠው። እስር ቤት ተጥሎ እያለ እግዚአብሔር አብሮት ስለሆነ፣ ሞገስ ከሱ ጋር ስለሆነ፣ የግዞት ቤት አለቃው እንዳትነኩት፣ እንዳትደርሱበት ይንከባከበው ጀመር። ይኸው የሚንከባከብ ሊያዝልህ የእግዚአብሔር ሞገስ በላይ ላይ ይወድቃል። ዝም ብሎ ሰው እንዲወድህ የሚያደርግ፣ ውድድ ወደድኩሽ እንዲሉ፣ እንዲሁ አይተውሽ እንዲወዱ የሚያደርግ፣ እንዲሁ አይተው ያሳዝነኛል የሚያስብል ይሄ ሞገስ በላይ ላይ ይወድቃል። ሃሌሉያ አሜን። ያግኛችሁ። እንደው እኔን ያገኘ፣ እኔን ያገኘ እናንተን ያግኛችሁ። በ2012 ለእናንተ ብቻ አይደለም፣ ለእኔም የእግዚአብሔር ሞገስ ይሆንልኛል የሚያምን ሰው አሜን። ይገርማል። ዮሴፍ እስር ቤት ተጥሎ እንዳትነኩት ጥበቃ ተደረገለት። ለምን ስትል ሞገስ። እስኪ ጩሁና ሞገስ በሉ። ጩሁና እንደገና የእግዚአብሔር ሞገስ በሉ እስኪ። የሚገርም ነው። ዘጸአት ምዕራፍ 3 ላይ ሄዳችሁ ስታነቡ፣ አንብበው እስኪ ፓስተር አዲስ፣ ዘጸአት ምዕራፍ 3 ላይ ቁጥር 18 ጀምሮ።
እነርሱም ቃልህን ይሰማሉ፣ አንተና የእስራኤል ሽማግሌዎች ወደ ግብፅ ንጉሥ ትገባላችሁ። የዕብራውያን አምላክ እግዚአብሔር ተገለጠልን፣ አሁንም ለአምላካችን ለእግዚአብሔር እንሰዋ ዘንድ የ3 ቀን መንገድ በምድረ በዳ እንሂድ ትሉታላችሁ። ነገር ግን በጽኑ እጅ ካልሆነ በቀር ትሄዱ ዘንድ የግብፅ ንጉሥ እንደማይፈቅድላችሁ እኔ አውቃለሁ። እኔም እጄን እዘረጋለሁ፣ በማደርግባቸውም ተአምራቴ ሁሉ ግብፅን እመታለሁ። ከዚያም በኋላ ይለቃችኋል። በግብፃውያንም ፊት ለዚህ ሕዝብ ሞገስን እሰጣለሁ።
በቃ ሰማችሁ፣ ሰማችሁ። እግዚአብሔር ሙሴን ጠራውና ትሄድና ለፈርዖን እንዲህ ትለዋለህ፣ እግዚአብሔር ተገለጠልኝ፣ ስለዚህ ሕዝቡን ይዘህ ወዴት ሂድ ብሎኛል። ለእኔ እንዲሰግዱ ለ3 ቀን መንገድ ሂዱና ስገዱ ብሎኛል እግዚአብሔር። ስለዚህ ተነሱና እንሂድ ብዬ ከማለቴ በፊት ለአንተ ምን ላድርግ ላስታውቅ። ስለዚህ ልቀቀን እንሂድ ብለህ ምን አድርገው ለፈርዖን ንገረው። ፈርዖን ጋር ገብቶ ልቀቀን ብሎ ለማለት ሞገስ ያስፈልጋል። ልቀቀኝ ለማለት ሞገስ ያስፈልጋል። እግዚአብሔር ምን እንዳለ ታውቃላችሁ? ለሕዝቡ፣ ለእስራኤል ሕዝብ፣ ኪዳን ላለው ሕዝብ ምን አረጋለሁ? በሕዝቤ ላይ ሞገስን አረጋለሁ። አሜን አሜን። ይኸው የያዝከው ሊለቀቅልህ የእግዚአብሔር ሞገስ አንተ ላይ ይመጣል። የተወሰደ እንዲመለስ የእግዚአብሔር ሞገስ አንተ ላይ ይመጣል። ኧረ ይሁንልኝ የሚል አሜን። ቀጥለው ጨርሰው ሞገስን እሰጣለሁ ካለ በኋላ
እንዲህም ይሆናል፣
እንዲህም ይሆናል።
በሄዳችሁ
ሞገስ ሲመጣ የሚሆን ነገር አለ። አጠገባቸው ያለውን ሰው ሞገስ ሲመጣ የሚሆን ነገር አለ በሉት። ስማ፣ ቀጥል።
በሄዳችሁ ጊዜ ባዶ እጃችሁን አትሄዱ።
በሄዳችሁ ጊዜ ባዶ እጃችሁን አትሄዱ። ይኸው ትበዘብዛለህ፣ ታስመልሳለህ። ባዶህን አትወጣም። የእግዚአብሔር ሞገስ አንተ ላይ ሲሆን በዝብዘህ ትወጣለህ። ኧረ ጩሁና ባካችሁ አሜን። ቀጥል።
ነገር ግን እያንዳንዲቱ ሴት ከጎረቤቷ በቤቷም ካለችው ሴት የብር ዕቃ፣ የወርቅ ዕቃ፣ ልብስም
ያው የምትበዘብዘው ዝም ብሎ አይደለም። የብር ዕቃ፣ የወርቅ ዕቃ፣ ልብስ፣ ሁሉን ነገር ምን ያደርጋል? ሞገስ አንተ ላይ ስላለ ይሰጡሃል። ባዶ እጅህን ምን አታረግም? አትወጣም። በጭራሽ አትወጣም።
ይቀጥልና ምን ይላል? እስኪ ቀጥለው።
ልብስም ትለምናለች፣ በወንዶችና በሴቶች ልጆቻችሁ ላይ ታደርጉታላችሁ።
እየለመኑ እየለመኑ ምን ይሰጧቸዋል? ልብስ ይሰጧቸዋል፣ ወርቅ ይሰጧቸዋል፣ ብር ይሰጧቸዋል። ከዛስ ትቀበላለህ። ቀጥሎ አንብበው።
ግብፃውያንንም ትበዘብዛላችሁ።
ኧረ እባካችሁ መልእክቱ የኔ ነው የሚል ብድግ በሉና ጩኸት ያለው፣ እልልታ ያለው፣ ክብር ያለው፣ ምስጋና ያለው፣ ሃሌሉያ። 2012 ትበዘብዛለህ ሲል ዝም ብለህ አይደለም፣ በሞገስ፣ በሞገስ፣ በሞገስ መበዝበዝ ይሆንልሃል። የእግዚአብሔር ሞገስ አንተ ላይ ሲመጣ እየተለመንክ ትሰጣለህ። እባክህ ተናገር ትባላለህ። ስትናገሩ እንኳን ለመሰማት ምን ያስፈልጋል? ሞገስ። እባክህ ነገ አድርገውና ዛሬ ሞገስ ትጠግባለህ በለው። ይዘህ የምትሄደው ሞገስ ነው በሉት። የተቀባይነት ሞገስ በሉት። የተሰሚነት ሞገስ በሉት። ያንተ ነገር የሚያስበልጥ ሞገስ በሉት። የምትበዘብዝበት ሞገስ በሉት። አንዳንዶች ይታየኛል ሲበዘብዙ፣ አረ ጠላቶቻቸውን ሲያስተፉ፣ እኔ ነኝ የሚል አሜን ብሎ ይውሰድ። ትበዘብዛለህ በሉት። ዝም ብለህ አትወጣም በሉት። አሜን አሜን። ሞገስ ሲመጣብህ በዝብዝ በዝብዝ ይልሃል። ውሰድ ውሰድ ይልሃል። እንዲሁ እያዩ እያመጡ ይሰጡሃል። ዝም ብለህ ትቀበላለህ። አረ የሚያምን አሜን። እባክህ ይሁንልኝ የሚል አለ እዚህ ቤት? አሜን በልና ውሰድ። ሃሌሉያ። ለምነው ሴቶቹ አለ። ለምን መጀመሪያ አለ እግዚአብሔር በሕዝቤ ላይ ምን አመጣለሁ? ሞገስ። አሜን ይሁንባችሁ። አሜን ይሁንባችሁ። ይኸው ይሁንባችሁ። ግድ የለህም በሞኝነት። አሜን። ሞገስ ላይ ላይ ሲኖር አክብሩኝ አትልም፣ ትከበራለህ። አክብሪኝ ሳትይ ትከበሪያለሽ። ስታልፊ መጣች ይባላል። ስትደርስ መጣ ይባላል። መናፍስቶች ስፍራቸውን ይለቃሉ። የእግዚአብሔር ሞገስ አንተ ላይ ሲመጣ መንገዱ ሁሉ ይለቀቅልሃል። አሜን ይሁንባችሁ። ሃሌሉያ። እንዲህ ነው የሚሆነው። መጀመሪያ አለ በህዝቤ ላይ ምን አደርጋለሁ? ሞገስ። ይዘሽው የተቀመጥሽው ነገር አለ። ሞገስ አጥቶ የእነንትና ተሸጠ፣ የኔ ያልተሸጠ፣ የእነንትና እንደዚህ ተቀየረ፣ የኔ ያልተቀየረ እያልሽ የምታለቅሽ ሞገስ መጣ። የሚያስበልጥ ሞገስ መጣ። ተፈላጊነት የሚሰጥ ሞገስ መጣ። አረ ብድግ ብለህ ከአየሩ ላይ አሜን። ሃሌሉያ። የሚገርም ነው። ህዝቡ ላይ የእግዚአብሔር ሞገስ ሲመጣ እነሱ አልለመኑ። ለመኑ ነው ያለው። እየለመኑ ሴቶቻቸው ወርቅ፣ ብር፣ ጉድ እኮ ነው። እየለመኑ ልብስ። ምን አለ እግዚአብሔር? ባዶቻችሁን ደክመ ደክመ፣ ለፍተ ለፍተ፣ አልቅሰ አልቅሰ 430 ዓመት አለቀሱ። እግዚአብሔር በቃ አለ። ያው በቃ ብሏል። በ2012 ትበዘብዛለህ። ያጣኸውን በካሳ ትበዘብዛለህ። እመነኝ፣ ግድ የለህም፣ ትበዘብዛለህ። የምትበዘብዙት በሞገስ ነው። ሃሌሉያ። አጠገባችሁ ያለውን ሰው እመን፣ ግድ የለህም፣ ትበዘብዛለህ በሉት። እኔ ይታየኛል አንዳንድ ሰው ልክ ላም እንደሚታለብ ሲያልብ ይታየኛል። በረከቱን ሲቀበል በሞገስ በቅባት ሲቀበል፣ አረ ሃሌሉያ። የተወሰደ ጤንነት፣ የተወሰደ ሰላም፣ የተወሰደ ነገር ይኸው በሞገስ ይመለሳል። ከስራ ተባረ ቢሆን በሞገስ ትመለሳለህ። በተሻለ ክብር ትመለሳለህ። በተሻለ ቅባት ትመለሳለህ። ይገርማል። ልቀጥል ልቀጥል። ዘጸአት ምዕራፍ 11 ቁጥር 3 ላይ 11:3 ላይ።
እግዚአብሔርም በግብፃውያን ፊት ለሕዝቡ ሞገስን ሰጠው።
አይገርማችሁ? ግብፃውያን እነማን ናቸው? የእስራኤል ጠላት ሆነው ጡብ እያሰሯቸው እየቀጠቀጧቸው 430 ዓመት ባሪያ ባደረጓቸው ፊት ሞገስ። ባሪያ የሆንሽበት ትለፊያለሽ፣ ፈቀቅ የለ፣ ትሰራለ፣ ፈቀቅ የለ፣ ዘመንህን የጨረስክበት 2012 እንደሱ አይሆንም። ሞገስ ላይ ላይ ስለመጣ አረ ሃሌሉያ! የተፈላጊነት መንፈስ ይመጣብሃል። ሃሌሉያ! እንዲህ ነው የሚሆነው በሉት። አጠገባቸው ያለውን ሰው እንደዚህ በ2011 አትቀጥልም በሉት። በ2012 ተፈላጊነት ይጨምራል። ያንተ ነገር ይጨምራል። አሜን አሜን። የምትነግዱ ሰዎች ምንም ነግዱ፣ ምንም ስሩ፣ አልሸጥ ያለ ነገር ሌላው ጋር እየተሸጠ ያንቺ ነገር ይዘሽ ቁጭ ብለሽ የማገለግለው ጌታ ምስክር ተፈልጎ ይሸጣል፣ በውድ ይሸጣል። ለምን ሲባል የእግዚአብሔር ሞገስ ዛሬ ይዘህ ትወጣለህ። የሚያስበልጥ ሞገስ ይዘህ ትወጣለህ። የእነሱ እያለ ያንተ ይፈለጋል። ጎረቤት እያለ ያንተ ይፈለጋል። የሚገርም ነው። ይሄ ሞገስ ተመልከቱ። ዘሁልቁ ምዕራፍ 11 ቁጥር 15 ላይ ስትጸልዩ እንኳን ለመሰማት እግዚአብሔር እንዲሰማችሁ የሚያደርግ ሞገስ ያስፈልጋል። ሞገስ ከሌለ እግዚአብሔር ራሱ አይሰማም። ስለዚህ ዛሬ የምትሰማበት እነሆኝ የምትባልበት የእግዚአብሔር ሞገስ ላይ ላይ ይመጣል። አንብበው እስኪ።
እንዲህስ ከምታደርግብኝ በፊትህ ሞገስ አግኝቼ እንደሆነ በእኔ ላይ የሚሆነው መከራ እንዳላይ እባክህ ፈጽሞ ግደለኝ።
ይኸውላችሁ ይሄን የተናገረው ሙሴ ነው። እኔ አለ ይሄንን ህዝብ ስታጠፋ ከላይ ከላይ ስታነቡት ህዝቡ ስጋ ማረን ብሎ በምድረ በዳ አምጣ ስጋ ሲለው እዴ አለ ሙሴ፣ እኔ ለዚህ ሁሉ ሺህ ህዝብ ከየት ነው ስጋ የማመጣው? ህዝቡ ስጋ ማረን ብሎ እየጮኸ በምድረ በዳ ስጋ የለም ብዬ ከምመልስለት ክፉ ነገር ከማይ ምን ብታረገኝ በፊትህ ሞገስ አግኝቼ ከሆነ። ለመሞት ሞገስ ይጠይቃሉ እነ ሙሴ። ለመሞት ምን አለ? በፊትህ ሞገስ አግኝቼ ከሆነ ምን አድርገኝ? ግደለኝ። የሁላችሁ እነሱ ለመሞት ሞገስ ከጠየቁ እኔና እናንተ ለማገልገል፣ ለመስራት፣ ለመበዝበዝ የእግዚአብሔር ሞገስ ይሁንልን። አሜን የሚል ይሁንለት። ለመሞት አንተ ለመሞት እግዚአብሔር ሆይ አለ በፊት ሞገስ አግኝቼ ከሆነ ግደለኝ። ለመሞት ሞገስ ያስፈልጋል። አባቶች ሲተርቱ መጨረሻዬን አሳምረው ይላሉ። ሙሴ ይሄን ክፉ ነገር ከማይ ሞገስ አግኝቼ ከሆነ ግደለኝ። ይኸው ለስራሽ፣ ለትዳርሽ፣ ለቤትሽ፣ ለሁሉ ነገር የእግዚአብሔር ሞገስ በ2012 በኢየሱስ ስም ይሁንባችሁ። ግደለህም፣ ንጥቅ አድርገህ ውሰደው። ሙሴ እግዚአብሔርን አንድ ነገር ጠይቋል ከዚህ በፊት። እግዚአብሔር ሆይ ምንህን አሳየኝ? ክብርህን አሳየኝ። እግዚአብሔር ደግሞ ሙሴ በፊቴ ምን አግኝተሃል? ሞገስ አግኝተሃል። የእግዚአብሔርን ፊት ትፈልጋላችሁ፣ ቅባት ትፈልጋላችሁ፣ አገልግሎታችሁ እንዲጨምር ትፈልጋላችሁ። የእግዚአብሔር ሞገስ በእናንተ ላይ ይሁን። አሜን የሚል ይሁንለት። በገባህበት ደጅ እንዲከፈትልህ ትፈልጋለህ? በእግዚአብሔር ፊት ነው የምነግራችሁ። እናንተ የእግዚአብሔር ልጆች ስሙኝ። በገባችሁበት ደጅ እንዲከፈት ትፈልጋላችሁ? ሞገስ በኢየሱስ ስም ያግኛችሁ። ይገርማል። መጽሐፈ አስቴር ላይ ሄዳችሁ ስታነቡ አስቴርን ታውቋታላችሁ። የመጨረሻ ጥቅሴ ነው። ከዛ ጸልያለሁ። አስቴር ማናት ብላችሁ ስታነቡ ምዕራፍ 2 ላይ ሄዳችሁ ስታነቡ እናትና አባት የሌላት፣ እናትና አባቷ የሞቱ፣ አጎቷ ግን ሊያሳድጋት የወሰደ፣ አጎቷ ቤት ያደገች፣ የእናትና የአባት ፍቅር ያላየች፣ ማደጎ ቤት ያደገች፣ ሰው ቤት ያደገች፣ አጎቷ እያሳደጋት ያለ ምንድናት ይላል መሰላችሁ? አይሁዳዊ ይላል፣ ዕብራዊ፣ ኪዳን ያላት፣ ቃል ያላት፣ ተስፋ ያላት፣ ያህዌን የምታመልክ፣ እግዚአብሔርን የምታመልክ፣ ግን ማን የላትም? እናትና አባት የላትም። እናንተ ዘመድ አይኑር ነካርጉትና ማንም አይኑር በሉት። ቃል ካለህ ሞገስ ይመጣብሃል በሉት። ብቻ ሞገስ ይኑርብህ በሉት። ብቻ ሞገስ ላይ ላይ ይኑር በሉት። አሜን አሜን። ስም የሚጠራ አክስትና አጎት ባይኖርህ፣ የምትደገፍበት ዘመድ ባይኖርህ፣ ብቻዋን ናት ይሉኛል። እኔ የሚረዳት የለም፣ የሚያግዛት የለም፣ ብቻዋን ይላሉ ጎረቤቶቻችን። ብቻዬን ግን አይደለሁም። ትልቁ እግዚአብሔር፣ የአብርሃም አምላክ እግዚአብሔር እሱ ከኔ ጋር አለ። ኧረ ሃሌሉያ! በባለስልጣን አንደገፍም። በባለስልጣን አንደገፍም። እኛ ባለስልጣን አይደለም እዚህ ያደረሰን፣ እጁ ሞገሱ ነው እዚህ ያደረሰን። 5 ዓመት ሙሉ የመራን እጁ እንጂ ባለስልጣን አይደለም። ጩሁና አይደለም በሉ እስኪ። አይደለም፣ እውነት አይደል? የትኛው ባለስልጣን ረድቷት ነው እቺ ቤተክርስቲያን እዚህ የቆየችው? እጁ እሱ። አሜን አሜን። አስቴር ዘመድ የላት፣ አጎቷን ያሳደጋት። አጎት ቤት እንዴት ማደግ እንደሆነ ታውቁታላችሁ። አጎት ቤት አድጋ ቁርስ ላይኖር ይችላል። ቁርስ ሳይበላ ምሳ ላይኖር ይችላል። ቁርስ ከተበላ አጎቷ ቤት፣ አጎት ቤት አድጋ አንድ ነገር ሆነ ይላል። ምዕራፍ 2 ላይ ሄዳችሁ ስታነቡ አስጢን የምትባል ንግስት አለች። ንጉሱ ትልቅ ግብዣ አዘጋጅቶ፣ ትልቅ ድግስ አዘጋጅቶ በዛ ድግስ ላይ የንጉሱ ሚስት ነች አስጢን። የሚገርመው ነይ ውበቷ በጣም ያማረ ነው። የምትገርም ናት፣ ቆንጆ ናት። እና ንጉሱ ሚስቱን እንዲያዩለት ትጠራ ብሎ ሲያስጠራ ንግስቲቷ አልመጣም አለች። እንዴ ንጉስ ጠርቷት ትቀራለች? ባለሟሎቹ የንጉስ አማካሪዎች ይች ሴትማ ነገ ለሚስቶቻችን ሁሉ ጉድ አፈላች፣ ነገ ሚስቶቻችን ሁሉ ምን አያረጉንም፣ አይታዘዙንም። ስለዚህ ይች ምን መሆን አለባት? መወገድ አለባት፣ መባረር አለባት። ንጉሱ እሺ አለት። በጣም ተናዶ ተበሳጭቶ ስለነበር እሺ ሲል ሐሳቡን እንዳይቀይር በቀለበቱ ማህተም እንዲያደርግ አረጉት። በቃ እንድትባረር። ግን ንጉስ አሉት፣ አንተ ከኢትዮጵያ እስከ ህንድ ድረስ ምን ታደርጋለህ? ትገዛለህ። 127 ሀገር ትገዛለህ። ስለዚህ በ127 ሀገር ያሉ ቆነጃጅት ምን አድርጋቸው ይጠሩና ከዛ በኋላ ከነሱ መርጠህ አንዷን ታገባለህ። ትስማማለህ? በጣም ደስ አለው ንጉስ። በጣም ምን አደረጉ? 127 ሀገር ማስታወቂያ ወጣ። ስንት ሰው? አንድ ሰው ተፈልጎ፣ ለንጉስ ሚስት የምትሆን አንድ ቆንጆ ተፈልጎ ከኢትዮጵያ እስከ ህንድ፣ የህንድ ቆነጃጅትን አስቡ። ከዚህ እስከ ህንድ ድረስ ሲሄድ የመንንም ይጠቀልላል። በየመን ያሉ ቆነጃጅትን አስቡ። እንዳለም ቆነጃጅት በሙሉ እኛ ሀገር እንኳን ስራ ማስታወቂያ ሲወጣ 50 ሰው ከተባለ ስንት ሺህ ህዝብ ነው የሚመጣው የሚወዳደር? የተወዳደሩትን አስቧቸው። በዛ ክፍል ላይ ስትመለከቱ ይቺ በማደጎ ቤት ያደገች፣ በአጎቷ ቤት ያደገች አስቴር፣ አጎቷ ይሄንን አዋጅ ሰማ። ከ127 ሀገር ያሉ ቆንጆ ልጅ አለኝ፣ ለንጉስ ሚስት መሆን ትችላለች የምትሉ ልጆቻችሁን ይዛችሁ ኑ የሚል ይህንን አዋጅ ሲሰማ ዘርሽን እንዳትናገሪ፣ ከምን ወገን እንደሆንሽ እንዳትናገሪ፣ የማን ልጅ እንደሆንሽ እንዳትናገሪ፣ ግን ምን ትሆኛለሽ? ወደ ንጉስ ትሄጃለሽ ብሎ ነገራት። የማይታሰብ ነገር፣ ያልተጠበቀ ነገር፣ እናትና አባት የሌላት ጠዋት በልታ ማታ ማትደግም ምስኪን እሺ አለች። ወደ ገና ወደሚመርጠው ንጉሱ አይደለም የሚመርጠው፣ ሌላ አለ ለንጉሱ የሚመርጥ። ቁጭ ብሎ ይቺ አትሆንም ትመለስ፣ ይቺ ትግባና ትሞክር ብሎ የሚያስገባ ቁጭ ብሎ አለ የሚፈትን። ገና እሱ ጋር ስትደርስ በእሱ ፊት ይላል። እባክህ እስኪ አንብበው። አያያያይ ዛሬ ይኸው ወረቀት ይዘህ በምትገባበት ይለፍ አይለፍ በሚለው ፊት ሞገስ ይሰጥሃል። ግድ የለህም እመነኝ፣ ይሆንልሃል።
ወደ ንጉሥም ትገባ ዘንድ የመርዶክዮስ አጎት የአቢካኢል ልጅ የአስቴር ተራ በደረሰ ጊዜ የሴቶች ጠባቂው የንጉሡ ጃንደረባ ሄጌ ከሚለው በቀር አልፈለገችም ነበር። አስቴርም በሚያዩዋት ሁሉ ዓይን ሞገስ አግኝታ ነበርና።
በሚያያት ሁሉ ፊት ምንም ነገር አልያዘችም እኮ። ገና እሱ ጋር ገና ትግባ አትግባ አይ ብሎ የሚመልሰው ጋር ገና እሱ ጋር ስትደርስ ሲያያት ደነገጠ። ይኸው የሚያስደነግጥ ሞገስ ላይ ላይ ሲያዩ ድንግጥ የሚያደርግ ሞገስ ላይ ላይ ታምናላችሁ? ይሄ ከሰማይ የመጣ ድምፅ ነው። የሚያምን ሰው አለ እዚህ ቤት? አረ ሃሌሉያ! እላይዋ ላይ ሞገስ ስለወደቀባት ገና ገና እኮ ገና ንጉስ ጋር አልደረሰችም። ገና ደጁ ጋር ያይና ትግባ አይ ትውጣ የሚለው መራጩ ጋር ስትደርስ ሲያያት ደነገጠ። ሲያያት ደነገጠና እለፊ አምስት ምን አደር ደንገጥሮች ሰጣት። ሰባት ነው የሚለው፣ ሰባት ደንገጥሮች ሰጣት። ምን የሚያረጉ? ሳውና የሚያስገቡ፣ ሞሮኮ የሚያስገቡ፣ የሚያሹ። አረ ሃሌሉያ! በእውነት ሞገስ ላይ ላይ ሲመጣ ይሄ ሁሉ ይታዘዝልሃል። ይሄ ሁሉ ይሆንልሃል። የሚገርመው ገባችና ይላል እነዚህ እየተፈራረቁ 6 ወር በከርቤ በቅባት በምን ያሿት ጀመር። ከዛ 6 ወር አልበቃም፣ 12 ወር አሳመሯት። እሷ ብቻ አይደለችም። ስንት ናቸው? 127፣ 127፣ 127 ቆነጃጅት በአባቶ ቤት እንደው ቅብጥል ብላ ያደገች ሁሉ አለች። አስቡ። ይህንን አልበላም እያለ ያደጋለ ከነሱ ጋር ነው ልትወዳደር የመጣችው። እሷ ግን ቁርስ በልታ እርምሳ አትደግምም። እነዛ ግን ኧረ ይሄኛው አልተስማማኝም የሚሉ ጋር ልትወዳደር መጣች። ሞገስ ካለ ትበልጣለህ። ሞገስ ካለ ትበልጣለህ። ሃሌሉያ! ይሰማኛል። ዛሬ ምሽት አንድ ሰው ላይ ይሄ ሞገስ ይሆናል። ያመነ ሰው ይሆንበታል። 2012 የሚያስበልጥ ሞገስ በቤት ይሆናል። በስራ ላይ ይሆናል። በትዳር ላይ ይሆናል። በአገልግሎት ላይ ይሆናል። የሚያምን አሜን ብሎ ይውሰድ። ይገርማል። ሃሌሉያ! የሚገርማችሁ ነገር ንጉሱ አሁን የተመረጡት ከ127 ሀገር የመጡ ቆነጃጅት በተራ ይገቡልሃል፣ ከዛ ትመርጣለህ ተባለ። እሺ አለ ንጉስ። ገቡ ይላል። ገቡ ወደ ንጉሱ ተራ በተራ ይገቡና ማታ ገብተው ጠዋት ያባርራቸዋል። ማታ ይገባሉ፣ ጠዋት ያባርራል። የሁሉ ታሪክ ምንድነው? ገቡ፣ ወጡ። ሞገስ ከሌለ ገባ ወጣ ነው። ሞገስ ሲመጣ ገብተህ ትቀራለህ። ከፍታን ትቆጣጠራለህ። የሚችል የለም። ይሄ ይሆንብሃል በሉት፣ አጠገባችሁ ይሆንብሃል ዛሬ በሉት። ግድ የለህም እመን በሉት። ከዚህ በኋላ በሉት የሞገስ ዓመት ነው በሉት። የሞገስ ዓመትህ ነው በሉት። ያጣኸውን የምታገኝበት ነው በሉት። የተወሰደውን የምታስመልስበት በሉት። የሚያምን አማኝ እልልታ፣ ጭብጨባ። የሚገርመው ተራዋ በደረሰ ጊዜ ተራ አለ። ተራ ደረሰ በሉት። አጠገባቸው ያለው ሰው ተራ ደርሷል በሉት። የምትፈለግበት ተራ ደርሷል በሉት። አሜን አሜን አሜን። ሌላው ላይ የሆነ አንተ ላይ ላይሆን፣ ሌላውን የገደለ በሽታ አንተን ላይገድል። አረ ሃሌሉያ! ተረኛ ሆነ በቅባት የምትገለጥበት ዘመን መጣ። የሚያምን አማኝ አለ፣ ተረኛ ነኝ የሚል፣ አሜን። ሌላውን የገደለ እኔን አይገለኝም የሚል፣ ሌላውን የያዘ እኔን አይዘኝም የሚል፣ እኔ አስጥላለሁ የሚል፣ አስተፋለሁ የሚል፣ ቅባቱ ላይ ላይ አለ የሚል፣ አረ ብድግ በልና አሜን። ሃሌሉያ። መጽሐፍ አስቴር አውጡ ምዕራፍ 2 ላይ የመጨረሻ ጥቅሴ ነው። ከዛ ጸልያለሁ። በእያንዳንዳችሁ ላይ ዘይት አደርጋለሁ። ሃሌሉያ። ዙራ ማቻካቲ ያቦራ ናንዱ ላባጂያስ ምዕራፍ 2፣ መጽሐፍ አስቴር ምዕራፍ 2 ላይ ላንብብላችሁ። ቁጥር 15 ላይ ወደ ንጉሱም ትገቢ ዘንድ የመርዶክዮስ አጎት የአኪአም ልጅ አስቴር ተራ በደረሰ ጊዜ የሴቶች ጠባቂ ንጉሥ ጃንደረባ ሄጌ ከሚለው በቀር ማንም አልፈለገችም ነበር። አስቴርም በሚያያት ሁሉ ዓይን ሞገስ አግኝታ ነበርና። ቁጥር 17 ከሴቶች ሁሉ ይልቅ አስቴርን ወደደ፣ በዓይኑም ከደናግል ሁሉ ይልቅ ሞገስንና መወደድን አገኘች። ከመጡት ሴት ሁሉ አስቴር ምን አገኘች? መወደድንና ሞገስን አገኘች። ሌሎቹን አስወጡልኝ አለ። በቃ አልፈልግም። ከዛ ቀጠለና ምን እንደሚል ላንብብላችሁ። ሞገስን እና መወደድን አገኘች፣ የመንግስቱንም ዘውድ በራሷ ላይ አደረገ። በአስጢን ፈንታ ምን ሆነች? ነገሰች። ሃሌሉያ! ኧረ ኢየሱስ ጌታ ነው። የመጡ 127 ሀገር የመጡ ቆነጃጅት ሁሉ ያስበለጣት ምንድን ነው ብትሉኝ፣ የእግዚአብሔር ሞገስ፣ የሚያስበልጥ የእግዚአብሔር ሞገስ። ዛሬ ምሽት እዚህ የተገኛችሁ ሴትና ወንድ ልጆች ላይ ይሄ ሞገስ በኢየሱስ ስም ሆነባችሁ። እኔ አሁን እጄን በዘይት ማረግላችሁ ምልክት ነው እንጂ already ሆነባችሁ። እዚህ ከመገኘታችሁ የተነሳ ሆነባችሁ። አገልግሎታችሁን የሚያስበልጥ፣ አሜን አሜን። ስራችሁን የሚያስበልጥ፣ ንግዳችሁን የሚያስበልጥ፣ ድርጅታችሁን የሚያስበልጥ የእግዚአብሔር ሞገስ በላያችሁ ላይ ወደቀ። እች ሴት ሞገስ በላይዋ ላይ ስለወደቀ፣ ሃሌሉያ፣ የሚችላት አልነበረም። የሚችላት አልነበረም። ሞገስ ያስበልጣል። ተማሪዎች 2012 አብረህ ቁጭ ብለህ ከምትማረው የሚያስበልጥ ሞገስ ይወድቅብሃል። አሜን በልና ውሰደው። ሰራተኞች ባለቆቻችሁ ፊት የሚያስከብር ሞገስ በላያችሁ ላይ ወደቀ። እሷ ለምን ከፍ አትልም? እሱ ለምን ስልጣን አይሰጠውም? ብድግ ይበል ብድግ ይበል የሚያስብል ሞገስ፣ ከፍ ይበል ከፍ ይበል የሚያስብል የእድገት ሞገስ በኢየሱስ ስም አሜን ብለው ውሰደው። የመንግስት ሰራተኞች የሆናችሁ 2012 ያልጠበቃችሁት ነገር ያገኛችኋል። ግድ የለህም፣ አሜን ብለህ ውሰድ። ሆኖ ታገኘዋለህ በኢየሱስ ስም። ሞገስ ሲመጣ ትበልጣለህ። ሞገስ ሲመጣ ትበልጣለህ። አስኮ ቁጭ ብለህ ትፈለጋለህ። አሜን አሜን። አስኮ ቁጭ ብለህ ቤተሰብ አያውቅ ይሆናል፣ ዘመድ አያውቅ ይሆናል። ሞገስ ሲመጣ ግን፣ ሞገስ ላይ ላይ ሲመጣ ግን አንተ መፈለግ ትጀምራለህ። ያንተ ነገር መፈለግ ይጀምራል። ያንተ ነገር መብለጥ ይጀምራል። ቅብር ያለ ነገር ያላችሁ ፍንቅል ብሎ በ2012 ይወጣል። ይኸው በተቀበረው መጠን ፈንቅሎ ይወጣል። በተያዘው መጠን ፈንቅሎ ይወጣል። የሆነ ሰው የሚለቀቅ አለ። በመንፈሴ ድምፅ እሰማለሁ። የሚለቀቅ ሰው አለ። በሚገርም ሁኔታ የሚተኮስ ሰው አለ።
ሃሌሉያ። ድንገት መነጋገሪያ የሚሆን፣ መነጋገሪያ የሚሆን፣ በጓደኞቹ መካከል መነጋገሪያ የሚሆን፣ አብሮ በሚሰራ መካከል መነጋገሪያ የሚሆን፣ ምን አግኝቶ ነው የሚባል ሰው አለ። ግድ የለህም፣ እኔ ነኝ ካልክ ብድግ ብለህ ወደ ቀኝ ወደ ግራ እየተንቀሳቀስ ዘመኑ የኔ ነው፣ ጊዜው የኔ ነው፣ እፈለጋለሁ፣ ፈንቅዬ እወጣለሁ ካልክ አሜን ብለህ ውሰደው። ሃሌሉያ። ይችላል ኢየሱስ። በመንፈሴ አያለው ድንገት የሚተኮስ ሰው፣ ድንገት የሚወጣ ሰው፣ ተቀበርኩኝ፣ ተረሳሁኝ፣ ሰው የለኝም፣ ዘመድ የለኝም ያላችሁ የምትወጡበት ዘመን መጣ። የምትገለጡበት ዘመን መጣ። ከሞገሱ የተነሳ ትፈለጋለህ። ከቅባቱ የተነሳ ትፈለጋለህ። ውይ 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 ውይ! አረ የሚያምን እልልታ ጭብጨባ። ሃሌሉያ። ተፈላጊነትሽ ይጨምራል። ትናንትና አገባለሁ ብለሽ ይዘሽ ትቶሽ ይሆናል፣ ረስቶሽ ይሆናል። አሁን ግን ትፈለጊያለሽ። አሁን ግን ተረኛ ነሽ። ተራዋ በደረሰ ጊዜ፣ ተራዋ በደረሰ ጊዜ፣ አረ ተራ መጣልኝ የሚል እዚህ ቤት፣ ጊዜው የኔ ነው፣ time ኡ የኔ ነው፣ ሰዓቱ የኔ ነው፣ የምገለጥበት የምወጣበት የሚል ጩኸት ያለው፣ እልልታ ያለው፣ ክብር ያለው። Yes፣ ሃሌሉያ። እባክህ ትገለጣለህ በሉት አጠገባችሁ ያለው ሰው። ሃሌሉያ። የምትገለጠው አንተ ሳትሆን ሞገስ ላይ ላይ ስለሚመጣ ቅባቱ ራሱ እንድትፈለግ ያደርግሃል። ቅባቱ ራሱ እንድትፈለግ ያደርግሃል። የት ነው ያለኸው እየተባለ ትፈለጋለህ። አረ ግድ የለህም፣ አሜን ብለህ ውሰድ። ይሰማኛል። ፈንቅለው የሚወጡ ብለው የሚወጡ፣ ጥለው የሚወጡ፣ የተጫናቸውን ድንጋይ ጥለው የሚነሱ፣ ዘመን የመጣላቸው፣ ጊዜ የመጣላቸው፣ የማይያዙ፣ በር የማይዘጋባቸው ሴትና ወንድ ልጆች አሉ። እኔ ነኝ ካልክ ውሰደው። ሃሌሉያ። ማጋዲያ ሴካና ማጀራ ቦራ ባህዲያ ዤማዳላ ቦራ ባዲያ። ዘመድ ላይኖርሽ ይችላል። ጓደኛ ላይኖርሽ ይችላል። የሚጠራ ወረቀት የሚልክ ላይኖር ይችላል። ግን ከሞገሱ የተነሳ፣ ከቅባቱ የተነሳ እወጣለሁ የሚል እዚህ ቤት፣ አረ ዘመኔ ነው የሚል እዚህ ቤት አሜን ብለህ ውሰደው። ኢየሱስ ጌታ ነው። ሃሌሉያ። ይታየኛል በባትሪ የሚፈለጉ፣ እላያቸው ላይ ከመጣ ሞገስ የተነሳ፣ እላያቸው ላይ ከመጣ ቅባት የተነሳ የሚፈለጉ ሴትና ወንድ ልጆች እዚህ መካከል አሉ። እኔ ነኝ ካልክ ውሰደው። እኔ ነኝ ካልሽ ውሰጂው። ጎረቤት እያየ፣ ሰፈርተኛ እያየ፣ ካሁን ካሁን ከሰረች፣ ካሁን ካሁን ወደቀች፣ ካሁን ካሁን ሞተች የሚል እያየ እየሰፋሽ፣ እየበዛ፣ እየወረስ የሚሄዱ እዚህ መካከል አሉ። እኔ ነኝ ካልክ ውሰደው። ኢየሱስ ጌታ ነው። ጌታ ምስክሬ፣ የው የቀባኝ ጌታ ምስክር፣ ሞገስ መጣብሽ፣ ሞገስ መጣብህ። ይኸው ከሞገሱ የተነሳ ኮራ ብለህ ትወጣለህ፣ ኮራ ብለህ ትገባለህ። መድረክ ላይ ስትወጣ መገኘቱ ይሞላዋል፣ ክብሩ ይሞላዋል፣ እሳት ይሞላዋል። የሚገነጠለው ይገነጠላል። አጋንንት ራሱ ለማዘዝ ሞገስ ከሌለ ምን ማለቷ ነው ይላል። ነካ አርገውና አጋንንትም ለማስወጣት በሉት ሞገስ ያስፈልጋል በሉት። አሜን አሜን። ለመሞት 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 ሞገስ አግኝቼ ከሆነ ካሉ አባቶቻችን፣ እኛማ ለማገልገል፣ ኢየሱስን ለመግለጥ፣ ኢየሱስን ለመስበክ፣ አደባባይ ለመውጣት የእግዚአብሔር ሞገስ ያስፈልገናል። ይሁንብኝ የሚል አሜን። ሃሌሉያ። ኢየሱስ ያድናል። ጎረቤት፣ ጎረቤት፣ ሰፈርተኛ መንደርተኛ እስኪያቅ ድረስ የሚያስበልጥ ሞገስ ላይ ላይ መጣ። ዘመድ ላይኖርህ ይችላል። አክስት አጎት ላይኖርህ ይችላል። ምንም ላይኖርህ ይችላል። እናትና አባትም ላይኖርህ ይችላል። የጠራህ ጌታ፣ የጠራሽ ጌታ፣ የጠራችሁ ጌታ እሱ ከእናንተ ጋር ስለሆነ የሚያቆማችሁ የለም። ኢየሱስ ጌታ ነው። አትቻሉ። ኢየሱስ ያድናል። ትገለብጣለህ። ፊት እንደ ፀሐይ ያበራል። ሞገስ ላይ ላይ ይመጣል። ትተነብያለህ፣ ይሆናል። የተናገርከው ቃል ይፈጸማል። አስፈጻሚ መላእክቶች ይከተሉሃል። የሚጠብቁ መላእክቶች ተመድቦልሃል። ኢየሱስ ያድናል። ዛሬ ሞገስ በ2012 ለሁለት ለሶስት ሰው ዞር ዞር በሉና በ2012 አመንክም አላመንክም ሞገስ መጥቶብሃል በሉት። ትበልጣለህ፣ ትበልጫለሽ በብዙ ነገር። የጣልከው ወረቀት፣ አይሆንም ያልከው ወረቀት፣ አይሳካም ያልከው ነገር መሳካት ይጀምራል፣ መፈለግ ይጀምራል። ካስቀመጥክበት መሳቢያ አውጥተህ ትሄዳለህ። ኧረ ሃሌሉያ! የው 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 ይሄ document በቃው ብላችሁ፣ አይሰራም ብላችሁ መሳቢያ ውስጥ ከታችሁ ያስቀመጣችሁት 2012 ይፈለጋል፣ ይወጣል። ታምናላችሁ? ይወጣል። ጥለውት ሊሆን ይችላል። አሁን ግን አይጣልም። ለምን ሲባል የሚያስበልጥ ሞገስ መጣ። ተቀባይነት የሚሰጥ ሞገስ መጣ። ተፈላጊነት የሚሰጥ ሞገስ መጣ። በ2012 እንበለጽጋለን ብለው እኛ ቀን እዚህ ስናውጅ ነው ያልነው አይደል? ማታ ቴሌቪዥን አልሰማችሁም? እንበለጽጋለን ሲሉ፣ አዎ፣ ወደዱም ጠሉም፣ ተቀበሉም አልተቀበሉም፣ እኛ ሰማይን ሰምተናል። እንበዘብዛለን፣ እናስተፋለን። አሜን አሜን። በ2012 ያጣነውን የምናገኝበት፣ በ2012 የተወሰደ የሚመለስበት፣ በ2012፣ ኧረ ሃሌሉያ! አንዳንዱ ቅባት ይፈልጋል። ጭፍጭፍ ያለ ቅባት በላይ ላይ የሚመጣበት፣ ማገልገል የምትፈልጉ የምትጠሩበት፣ ደጆች የሚከፈቱበት። ሃሌሉያ! ጌታ ምስክሬ፣ ይሄ በህይወታችሁ ዛሬ ሆኗል፣ ሆኗል። አየሩ ይስማ፣ ሰማያት ይስሙ። ሃሌሉያ!